የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። የአያቷ ሞት የምትይዝ የምትጨብጠውን ያሳጣት ምስኪን ፍቅርተ የውርስ ቤቷ ቡና ቤት እየሆነ ነው። ብትቃወም የት ትደርሳለች? ታናሽ ወንድሟ ዮናስ ጠፍቶ ከከረመበት ተይዞ ቤት ገብቷል። ልቡ ረግቶ ይቀመጥ ይሆን? ሌላዋ የፍቅርተ እህቱ ባለም ትምህርት አያስፈልጋትም በመባሏ ቤት ውላለች። የጫኔ ፉከራ ምን ይፈጥርባታል? ዛሬም የሚጠየቅ ነው። በክፍል 49 የቀኑን ቅኝት አብረን እናያለን።
ደህና ኖት አባቴ? ቁጭ በሉ። ኧረ ቁጭ በሉ።
እሺ እሺ እሺ።
ምን እግር ጣሎት አባቴ?
በዘመዴ ቤት ደግሞ ምንስ እግር ቢጥለኝ?
ወይ አባቴ፣ ኧረ ምንም ችግር የለ። ሴቶች ሁሉ እንዲያው ተጠራርገው ወየት ሄዱ ብዬ ነው እንጂ።
ምን እንዴ ማንም የለም እንዴ?
አዎ መንዲያስ ያው ስራዋ ነበረ።
ይሁን።
የህጣናቶቹን አልገባኝ።
ቶ ጥሩ ነገር ነው።
ምኑ አባቴ? እንዴ ቡና እንኳን እንዳይፈላሎት እንዳው ባዶ ቤት።
ተወው፣ ምንም አይደል አልኩ። ልጁ ድኖ ስራው ሄደህ ማለት ነው።
እግዚአብሔር ይመስገን በሁለት ቀን አባቴ።
ተመስገን ነው ተመስገን
ተመስገን ነው እንጂ ለእሱ ምን ይሳነዋል?
እውነት ብለዋል። አቤት አቤት፣ እቺ ልጅ መቼም የሰራችው ነገር
ፍቅርተም ማለት ሆኖ
ደፋ ቀና ብላ አዳነችው።
ልክ ነው። ሕይወቱን እንዳዳነችው ነው የማምነው።
ቁም ነገረኛ ነች መቼም። አንዳንድ የምታወራው ነገር እንደው ቅር ያስብላል።
እሱማ ይሄ ዘመኑ ትምህርት ነው።
ኧረ እንዲህ ቁም ነገር አልጠበቅኩም ነበር። አንተ እንዴ ጫኔስ ቢሆን
የእሱንማ እስቲ ተውኝ።
በዛሬ ጊዜ ማን ነው እንደው ለባዳ እንዲህ የሚደርስ? አንተ በራሱ ፈረስ እንደው ብርማ ጋልቦ መድኃኒት የሚገዛ?
አባቴ ለእኔማ በችግሬ ጊዜ እንደደረሰልኝ ብር ቢያንሰኝ ለብድር የሚሄድ እሱ ጋር፣ በሬ ሳጣ የሚሄድ እሱ ጋር።
ግድ የለም ይሄ ልጅ እግዚአብሔር እየታረቀው ሳይመጣ አይቀርም።
እኔማ ውለታው ሁሉ እየበዛ ሳየው ሁሌ አፍር ጀምር። እሱ ደግሞ ያንን ፍርሃቴን እያየ ቀድሞ የምፈልገውን ነገር ይሰጠኛል። አይጫኔ
ጥሩ ዘመድ ሆነሃል።
ተበላይ እንግዲህ ምን ዝምድና አለ ልጅ የሆን አባቴ ትንሽ እርቃለችኝ አምባ ወጣለሁ ብሎኝ አልነበርም እንዴ? ምን ደረሰሉ?
ትቼው ነው እዚህ አንተ ጋር የመጣሁት እኮ።
ምን ነው የበረታ ነገር ገጠሙት እንዲህ?
ያው እንደሱ ማለት ነው።
ምን ይህች የፍቅርተን መሄድ ሰምተው ይሆን?
እዚሁ አልነበርኩ እንዴ ስትሄድ? ግን እንዴት ሆነች በል?
ምንም ወሬ የለም አባቴ።
አንተ ምን አይነት አባት ነው ያላት?
ከይሲ እኮ ነው ከይሲ አባቴ። እንደው እግዚአብሔር የተጣላው እርኩስ
የአባቷን ቤት መሸታ የሚያደርግ ያውን በዚህ በሽታ ጠንቶ በሚያንሰራፋበት ዘመን
ምንም እኮ እንደው ፈሪሃ እግዚአብሔር የሌለው ሰው ነው።
ኧረ ቤተክርስቲያን አሰርቶ ንስሐ በማየው የአባቷን ቤት መጠጥ ቤት የሚያደርግ ጨካኝ።
እስቲ ተውኝ አባቴ። ውይ
ብቻ እግዚአብሔር በቀናት።
ምንም አቅም የሌላት ዕጣን ምን ታደርገዋለች ብለው አባቴ። አይ ኧረ እንደው ባዶ ቤት እንዴ አባቴ፣ እዛች ሻሼ ቤት ሄደን እንደው ውሃ እንበል እዚህ እነሱ
ግድ የለም ይቆይ
ይቆይ። አባቴ።
አቤት።
ለብርቱ ጉዳይ የፈለጉኝ ይመስላል። ምንድን ነው?
መቼም ትልቅ ነገር ትቼ አንተ ጋር የመጣሁት ያው ብርቱ ጉዳይ ቢሆን ነው።
እኮ ይንገሩኝ፣ ምንድን ነው?
ታንተ ጥብቅ ዝምድና የፈለገ ሰው ልኮኝ ነዋ።
ተኔ ምን አይነት ዝምድና?
ነገሩ የመሰረተውን ዝምድና እንዲያው ማጥበቅ የፈለገ ብልህ ይሻላል።
እኮ ማን ነው?
ተስሙ በፊት እንደ ወጋችን እሺ ብለህም ብንጀምር አይሻልም?
መቼም እንደ ወጋችን ካሉ አባቴ ይሄ
ልክ ነህ። አመጣጤ ሲሆን እንደ ወጉ ሙሉ ሽማግሌ ሆነን ቀጠሮ ይዘን መሆን ነበረበት። እህ ላኩኝ ሰዎች ስራ አጣሽነት አይደለም የኔው ነው።
እሺ።
እነሱ ወግ ይዞ ይላክበት ነበር ያሉት። እኔ ነኝ እንዴ በዚህም ያው ዝምድናዬን አይቼ ወዲህም ደግሞ ከሰዎቹ መዛመድህን ወድጄው ነው ልጠቁምህ ብዬ አመጣጤ።
ምንም አይደል አባቴ፣ ይገባኛል፣ ይገባኛል።
ጎሽ እንግዲህ ቅር እንደማይልህ አምኜ ነው።
ይገባኛል እያልኩት
አሁን እንዲህ ዝምድናህን የሚሻውን ሰው ልንገርህ።
እሺ።
መቼም ቅድም እንዳልኩህ አልነግርህም። ዝምድናውን እጅግ የሚጓጓለትን ሰው እንዲሁ ማንነት ቀልበስ አይነግርህም አልቀረ።
አባቴ ድፍን የጤና አዳምን አባት ስጠራ መቼም
አውቃለሁ። አቶ አርጋው ናቸው። እሱም
መድኃኒት አዋቂ የጫኔ አባት።
አዎ፣ አዎ፣ እንዴ ተነገርኩ በላይ ዝምድናቸውን ውለታቸውን አንተም የምታውቀው ይመስለኛል። እንዴ
አውቃለሁ፣ አውቃለሁ።
ታዲያስ እንዴ በድፍን ጤና አዳምም ስንቱ ዝምድናቸውን የሚፈልግ ቁም ነገረኛ እንደሆኑ ታውቃለህ። አሁንም በጫኔና ውባለም በኩል ዝምድናህን እየጠየቁህ ነው።
ግን አባቴ
ምን ነው ቅር ያለህ ትመስላለህ?
የእሳቸውንም የልጃቸውንም ዝምድና የምንቀው ታይሆን የምጓጓለት ነው።
ታዲያስ
ልጁስ መቼም ደጌ ነው፣ ግን ለትዳር
ያለፈ ባህሪውን ልታነሳ ነው? ተው፣
መቼም በትዳር በኩል ችግር እንዳለበት ያውቃሉ።
እድል ሆኖበት ነው እባክህ።
ደህና እንደው ደህና ዘመዴን በምህኛት ኋላ እንዳላጣው ብዬ ነው።
ምን ሲደረግ እርገጤ አታጣውም ስል የባለቤቴን ቀን ይስጠኝ አታጣውም።
እና ምን ሊሉኝ ነው?
እንዴ የምትለውን ሁሉ አውቃለሁ። በማልተማመንበት ነገር አንተ ዘመዴ ጋር አይደለም ይኸው ማንም ጋር ሽምግልና እንደማልሄድ ታውቃለህ።
አዎ አውቃለሁ። እሱስ
ታዲያስ የልጁን ምራቅ መዋጥ ሳልረዳ የምመጣ ሰው አይደለሁም። ከአባቱም አስረግጬ የተረዳሁት ይህንኑ ነው
እኮ።
አዎ ይኸው አባቴ ስሜን ላድስ መከራ መክሮኛል፣ የምወዳትን ድርህልኝ የሰላም ኑሮ ልኑር እያለ እንደጨቀጨቃቸው ነግረውኛል። እኔና አንተም ቁም ነገረኛነቱን ይኸው እያየን ነው። ይሄ እሱ ባህሪ ነበር አልነበረም። በወጣለት ሴት ሐውል የሚል ስም የተመረረ ይመስለኛል። በእኔ ሁንብህ መልካም አባወራ የሚሆን ይመስለኛል።
እኮ ጫኔ ጥሩ አማች ይሆናል ነው የሚሉት።
ምንድን ነው እሱ?
ድመት ገብቶ መሰለኝ።
ድመት እንደዚህ እንዴ? አንቺ ደህና ዋላችሁ።
ደህና ዋላችሁ?
ምን እየሰራሽ ነው ውባለም?
አይ ድስት ልጥድ ስል ነው
እኮ ቤት ገብተሽ።
እዚህ ጓሮ ነበርኩ፣ ጎመን ስቀነጥስ ነበር።
በይ ለአባቴ ቡና ፊላቸው። ቶሎ በይ ቶሎ በይ።
እሺ።
አባባ በግድ እኛ በምንፈልገው መንገድ አመጣንህ አይደል?
አስቸጋሪ ሆነሻል መቼም። እናትሽን እምቢ ብዬ ይኸው አንቺን።
ለምን ግን አላደረስካትም?
የእሱ ሀዘን አያልቅምና እኔ እዚያ ድረስ ልሄድላት ነው።
ታዲያ የጓደኛዋ ልጅ ሞቶ ሀዘን ልትቀር ነው? አንተ ራስህ መሄድ ነበረብህ እኮ።
ምንድን ነው በሽታዋ?
እንጃ፣ እማማ ስትነግርህ አልነበር?
ያው የዘመኑ ነገር ነው መቼም።
ምን ይታወቃል?
አዎ፣ የሆነ እንደሱ ነገር መሰለኝ ያሉት።
እንዴት ቤተሰቦቿን ታሳፍራቸው ይሆን?
እንዴ ለምን ያፍራሉ?
እንዴት አያፍሩም? በይ።
እንዴ ያው በአግባቡ ሳይመክሯት ካደገች የግድ እኮ።
ምንድን ነው የልጅ የሚቀላምደው? እና ሊያዝሏት ኑሯል የኔ ሞልቃቃ።
አይደለም፣ እኔን ከችግር ራሷ እንድጠብቅ ከመጀመሪያው መንገር አለ
እኮ። ምንድን ነው የልጅ የሚለው?
አባባ አሪፍ ጫማ ነው የገዛህልኝ።
እውነት እኮ የፍየል ቆዳ ጫማ ትልቅ ነገር። እንደው አይኔ ላይ ደስ ስላለችኝ ነው ያመጣሁልሽ።
እንዴ እንዲህ አይነት ጫማ ገዝተህ በታክሲ ሂጂ ስትለኝ ግን በሽቄ ነበር ብታይ።
ይኸው አሸነፍሽ እኮ፣ በመኪና እየመጣችሁ አይደል?
አባባ።
ምንድን ነው?
ምን ሆነህ ነው ግን የከሳው?
አሁን እኔ ስለ ክሳት አንሳልኝ አልኩ። እኔ ከስቻለሁ። አሁን ይሄ ፋራቢስ ልጅ እንዴት እንዳው።
ቆይ ቆይ፣ ወዴት ነው ግን አንተ የምትሄደው አባባ?
ወደ ሱቁ ነዋ። ሌላ ወዴት ሄዳለሁ?
በቃ ምንም ሳታርፍ ስራ። በዛ ላይ ለቅሶ ሊደርሱ የሚፈልጉ ጓደኞች አሉ።
አያስፈልግም። ሽማግሌው የጣለውን ግዝት ነግሬሽ አልነበር? ወደ ንግዴ መመለስ አለብኝ።
ትንሽ ግን ማረፍ ነበረብህ።
ምንም አይደለም። ያ ዝናቡም ያመጣውን ማር አላስረከበኝ። ግርማም እንዴት እንደከረመ አላየሁት።
ታዲያ ትንሽ አርፍ አይደርስም እንዴ?
አንቺ ልጅ የማንም ጎረምሳ ይፈንጭበት ገንዘብ እኮ ነው። እንዲህ የምትንፈላሰሽበት ምርጥ ትምህርት ቤት የምትማሪበት እኮ ነው።
እኔ ላንተ ብዬ ነው እንዴ አባባ።
ምን ነው?
መውረጃችን እኮ እዛ ጋር ነው። ረሳህ እንዴ?
አይቀልቤ አይቀልቤ፣ ኧረ ዘንግቼው ነው።
አባባ እናመሰግናለን። ደህና ዋል።
ደህና ዋሉ።
ቀስ በይ። ጨቃ አባትሽን ያመጣልሽን ጫማ ለጓደኞችሽ ሳታሳይ እንዳያበላሽብሽ።
መቀናቱ ነው።
በስመ አብ፣ ደግሞ ምኑ ነው የሚያስቀናው?
እንዴ ምንድን ነው? ወዴት? የትምህርት ቤቱን በር በ3 ቀን ረሳኸው? አረና በዚህ ጋር
እባክሽ ዝም በይ፣ አያገባሽ።
አንተ ወዴት ልትሄድ ነው?
ምን አገባሽ? አርፈሽ ሂጂ አንቺ።
እንዴ ልጁ ቆይ፣ እንዴ ምንድነው ደብተርን ጀርባ የምትጨምረው?
ለምን ይመስልሻል?
ትምህርት አትገባ? ለምን?
ለምን ለምን የፋራ ጥያቄ አይመስልሽም?
እንዴት?
እንዴ 3 ቀን ነው የቀረሁት ከትምህርት ቤት። ወላጅ ምናምን የሚባለው የትምህርት ቤታችንን ትርክ መቼም ለአንቺ አልነግርሽም።
እና ወዴት ልትቆይ?
ወደ ፊልም። ቆንጆ ፊልም እንደወጣ ከአባትሽ ጋር በምን በምን ውስጥ ትጨቃጨቂ ነው በመኪና መስኮት ያየሁት።
ቆይ ወላጅ አምጡ የሚለው ችግር እንዳለ ካወክ ለምን ለአባባ አልነገርከው?
እውነት ለአባትሽ እንደሱ ብነግረው አፍንጫዬን ነው የሚለኝ አይመስልሽም? የሚወድሽ አባትሽን ለአንቺ እንጂ።
ለምትወድ እናትም መንገር ነበራ ታዲያ።
ምን ያስፈልጋል? ለእሷም ከለቅሶ አልበልጥባትም። ለአባትሽ ግን እውነቴን ነው የምልሽ፣ በእርግጠኝነት ከቅቤው የምበልጥበት አይመስለኝም።
እና ትምህርት ጥለህ ልትሄድ ነው? ቆይ
እንዴ ምን ችግር አለው? ልክ እንደ ጎበዝ ተማሪ በሰዓቱ ወደ ቤት ከች።
እኔ በረንዳ ደውዬ ለአባባ የሆነውን ሁሉ ነው የምናገረው። የአባባ ቁጣና ድብድብ እኛ ደብቀን ዋሽተን አድነህናል። አሁን ግን መናገር አይቀርም።
ምን ብለሽ?
አዎ ወላጅ ሳታመጣ እንደማያስገቡ ነዋ።
ስሚ፣ እነሱ አድርግና አፍንጫሽን ነው የማጣመምልሽ። እሺ?
እና ይሄ ሁሉ ገንዘብ እየተከፈለ ተምሬ መጣው እያልክ ልትቀልድ?
እንዴ ስሚ፣ ሰውየው እኮ ጓደኞቹ ልጆቻቸውን ትልቅ ትምህርት ቤት ሲያስገቡ አይቶ ነው ከማን አንሼ ብሎ አይደል እንዴ ያስገባኝ። ለራሱ ጉራ እኮ ነው።
አንተ ልጅ እንዴት እንዴት ነው የምትናገረው?
እንዴት አባሽ ሆንኩኝ? ተለውጫለሁ አይደል?
እንዴ
እባክሽ እየመረረኝ ነው። እኔ የጓደኞቼ አባቶች ለልጆቻቸው የሚያደርጉትን እንክብካቤ እያየሁ፣ ቆይ እስቲ እዩ አባቴን ለምጠይቀውና ለምናገረው እንኳን አግባብ ያልሆነ መልስ ሲሰጠኝ መለወጥ ይነሰኝ። ስሚ፣ ለማንኛውም ቻው ቻው። እሺ።
ማን ጋር ልትሄድ እንደሆነ አውቄያለሁ። እሺ።
እና ማን ጋር ልሄድ ነው? ቲቲ ጋር ልትሄድ ነው አይደል?
ሌላ መሄጃ የለህም።
ኧረ እባክሽ ተሳስተሻል።
አውቃለሁ እኮ።
አድራሻ ቢኖረኝና ብሄድ ደስተኛ ነበር፣ ግን የለኝም። ክብርት ላምሮት፣ አሁን በይ ወደ ትምህርት ቤትሽ ግቢ።
እንዴ አንተ ልጅ!
ስሚ ስሚ፣
ቆይ ለማማ ነግሬ ታየኛለህ።
ስሚ ስሚ፣ ለማንም ብትናገሪ አፍንጫሽ ነው የምሰብረው። እሺ?
እንዴ ይሄ ልጅ ወዴት እያመራ ነው?
የዚህ ቤት ባለቤት አያቴ ነው እያልኩሽ ነው።
ነበር በሚለው ይስተካከል እኮ ነው የምልሽ። አሁን ያለውን ትክክለኛ ሁኔታ ነግሬሻለሁ።
የተሳሳተ ነገር ነው የምልሽ እሱን ነው።
ምኑን?
አባቴ ገዝሙ ይሄንን ቤት የማከራየት ምንም ስልጣን የለውም።
እንዴ ታዲያ ትክክለኛ ስልጣን ያለው ማን ነው?
አሁን እኔ ብዬሻለሁ።
አንቺ? እሺ ማስረጃሽን አሳይኝና ከአባትሽ ጋር የሆነውን ሁሉ አፍርሼ ከአንቺ ጋር ደግሞ ያው
መጀመሪያ የተሰራብኝ በደል እሱ አይደለም።
አዝናለሁ የኔ እህት። ላደርግልሽ የምችለው ነገር ምን እንደሆነ አልገባኝም። ይልቅ የምትይው ነገር ካለ አምጪና ከአንቺ ጋር ልዋዋል እችላለሁ።
ከኔ ጋር የአባቴን ቤት መጠጥ ቤት የማድረግ ስምምነት ከኔ ጋር
የፈለገው ይሁን። መጀመሪያ ላምንሽ የምችልበት ማስረጃ ከሌለ ደግሞ እንደማንም አዝንልሻለሁ፣ ማለት ልረዳሽ ባለመቻሌ። ምናልባት ከአባትሽ ጋር የፈጸምኩት የስምምነት ውል ከ5 ዓመት በኋላ ሲያልቅ ከአንቺ ጋር ደግሞ ምን ነው አነሰ?
5 ዓመት? ምን ነው ምን አልኩ? 5 ዓመት ሙሉ አባቴ ተማሪ ሀሁ ብሎ ያስጮኸበት ቤት ውስጥ የሙዚቃ ጩኸት።
አዝናለሁ። ወደ ስራ የመመለሴ ነው።
ቆይ አንቺ እዚህ ቤት ምን አይተሻል?
ምንም፣ ጥሩ ቤት ነው።
ከዚህ የሚስተካከል ቤት እንዳለሽ አውቃለሁ።
እንዴ ይሄ እኮ ትክክለኛ የገበያ ቦታ ነው። ለነገሩ በኋላ ታየዋለሽ።
ህጻናት እውቀት የሚቀስሙበትን ቤት ዝሙት፣ ኃጢአት የሚሰራበት ማሳ ማድረግ አይከብድሽ?
ለዚህ ከተማ ዘመናዊነትን ያመጣች ሴት የመሆን ክብርንስ እንዴት ታየዋለሽ?
ዘመናዊነት በመጠጥና በስካር ዘመነኛነት።
ሴትዮ ምክር ልትሰጭኝ ከመጣሽ ለራስሽ አድርጊው። እስካሁንም ያነጋገርኩሽ ጨዋ ሴት ስለሆንኩ ነው።
በፈጠረሽ ያን ግድግዳ የሚቦረብር ባለመዶሻ ተወው።
እንዴት አይነት ውብ መብራት ሊተክሉበት መሰለሽ።
አረ በፈጠረሽ ተው በያቸው። የአያቴን ቤት አፈራረሱ።
አዝናለሁ። እዚህ ምን መሰራት እንዳለበት እኔ ብቻ ነኝ የማዘው። ጨርሰናል።
አልጨረስንም።
ሴትዮ እኔ ላይ እንደ እብድ የሚያስጮሽ ምንም ጉዳይ የለሽም።
አዎ አንቺ ላይ ሳይሆን የከዳኝ አባቴ የሸጠኝ ደላላ ላይ ነበር።
ደላላ?
አዎ ዳምጤ። ከእምነት ገንዘብ የበለጠባቸው እሱና አባቴ ናቸው። አንቺ ምልሽ ይሄ ቤት ሳይበላሽ እንዲቆይ አድርጊልኝ።
እንዴ ለምን?
መሄድ የምችለው ድረስ ሄጄ ይህንን ቤት ማስመለስ እስክችል ድረስ።
ማስመለስ? ምንም ማስረጃ የለኝም ያልሽ ይመስሉኝ።
አባቴ ጋር ደውዬም ቢሆን እባክሽ የአያቴ ቤት በመጠጥ መደርደሪያ መጠጥ ቤት ወንበር ላይ የመለወጥ ስራሽን ትንሽ አዘግይ።
አዝናለሁ። የምችል አልመሰለኝም።
ለምን
እንዴ? ስንትና ስንት ሺህ ብር ያወጣሁበት ስራ ይቅረጥ ብለሽ ነው የምትለምኝ?
ሰው ንብረት ላይ
ሴትዮ ለምን የማይሆን ነገር ትጠይቂያለሽ? አባቴ ነው ማን አያቴ ያልሻቸው ሰው ለመስሪያ ካወጡት በላይ ነው እኔ ይሄን ቤት ለማደስ እያወጣሁ ያለሁት ለሱ ብዬ እንጂ። ለማንኛውም የምትይው ነገር አይሳካም።
እና ማፈራረሴን እቀጥላለሁ ነው።
እንዴ ታዲያ ማንም መጥቶ ቤቴ ነው ስላለኝ ሀሳቤን የምለውጥ እመስላለሁ?
እባክሽን እሺ ልለምንሽ፣ ያወጣሽውን ወጪ ሁሉ ሰርቼም ቢሆን እከፍላለሁ፣ ግን የአያቴን ቤት አያፈራርሱት።
እውነቱን ልንገርሽ፣ ገና ስትመጪ ውበትሽን አይቼ አሻሻጭነት ቅጠሪኝ የምትይኝ ነበር የመሰለኝ።
በጣም ደፋር ነሽ።
ውጪ። በዘበኛ መውጣት የምትፈልጊ ከሆነ ደግሞ ማነህ ጎበዜ፣ ጎበዜ።
ምንድን ነው አያቴ መጽሐፍ መደርደሪያ የነበረው ቦታ የሚደረድሩት መጠጥ?
እንዴ የአያትሽን ያረጁ መጽሐፎች ለጌጥ እንድናስቀምጥ ትጠብቂ ነበር እንዴ?
አይኔ እያየ መጠጥ አይሆንም።
እንዴ ኧረ ያዟት!
መጠጥ አያቴ መድገሚያ ላይ
ያዟት! እንዴ ያዟት! ምን ማለታችሁ ነው?
የፍቅርተ አንጀት ምን ያህል ያር፣ ምን ያህል ትበሳጭ ይሆን? ግን ምን አቅም አላትና ምን ታደርጋለች? ሌላም ብዙ ጉድ ገና ትሰማለች። ውባለምን ላግባት ብሎ ጫን ያለው ሽማግሌ መላኩን ስትሰማ የምትሆነውን መገመት ይቻላል። ተከታዮቹን ክፍሎች አብረን እንጠብቅ። ሰለሞን ሉልሰገድ እንደ አቶ እርገጤ፣ ተመስገን መላኩ እንደ መሪጌታ፣ አበባ አስመላሽ እንደ ውባለም፣ ችሮታው ከልካይ አቶ ገዝሙ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ነብዩ ባዬ እንደ ዮናስ፣ ጀንበር አሰፋ እንደ ፍሬዘርና ሀረገወይን አሰፋ እንደ ፍቅርተ ሆነው የተጫወቱት ተዋንያን ነበሩ።
ይህ ድራማ በቡድን የተጻፈ ሲሆን ደራሲያኑ አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ ናቸው። ያዘጋጀውም ዳንኤል አያሌው ነው። ድራማውን በተመለከተ ያላችሁን አስተያየት በ Population Media Center ለቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ትልኩልን ዘንድ በአክብሮት እንጋብዛለን።